ግብጽ ዛሬም ኢትዮጵያን እንደራደር እያለች ነው። ኦነግ ሸኔ ያገታቸውን ስድስት ንጹሐን ዜጎች ለማስለቀቅ እንቅስቃሴ እየተደረገ ነው። በአፋር ክልል አሁንም ጦርነቱ ቀጥሏል። ህወሓት በአፋር በኪለብቲ ረሱ ዞን በኩል በአባላና በመጋሌ አሁንም ጦርነቱ ተጧጡፏል። ፍቅረኛውን በእሳት አቃጥሎ ስለገደለው ግለሰብም አንድ መረጃ ይዘናል። ከውጪ አሜሪካ በዩክሬን የሚገኙ ዜጎቿ በፍጥነት ለቀው እንዲወጡ ማሳሰቢያ ሰጠች። እነዚህን መረጃዎች በስፋት እየተመለከትን አብረናችሁ ቆይታ እናደርጋለን። አሁን ወደ ዝርዝር መረጃዎቹ አለፍን። ከግብጽ ጋር በተያያዘ አንድ መረጃ እናንሳ። ከስምምነት ላይ ለመድረስ ፖለቲካዊ ፍላጎት ካለ ከኢትዮጵያ ጋር በታላቁ የህዳሴ ግድብ ዙሪያ ውይይት ለመቀጠል ዝግጁ መሆኗን ግብጽ ተናገረች። የግብጽ የውጭ ጉዳይ ሚኒስቴር ሳሚ ሽኩሪ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከኢትዮጵያ ጋር የሚደረገውን ውይይት ለመቀጠል ፖለቲካዊ ፍላጎት ካለ በእኛ በኩል ዝግጁዎች ነን ብለዋል። ሹክሪ ይህን ያሉት በሙስካት ከኦማን አቻቸው ሰይድ ባድር ጋር በጋራ በሰጡት ጋዜጣዊ መግለጫ ላይ መሆኑን የግብጽ መንግስት የዜና ወኪል ሜና ዘግቧል። አልቡሳይዳ የግብፅን አቋም ምክንያታዊ ነው ያሉ ሲሆን ኦማንም ለዚህ ድርድር ያላትን ድጋፍ አረጋግጠዋል። ኦማን የሁሉንም ሀገራት የሚያሟላ ስምምነት ላይ እንደሚደረስ ተስፋ አድርጋለች ሲሉም ተናግረዋል። ሽብርተኛው ሸኔ አምስት ተማሪዎችንና አንድ በንግድ ስራ የሚተዳደር ግለሰብን ጨምሮ በድምሩ ስድስት ሰዎችን በኦሮሚያ ክልል ማገቱን የፌዴራል የደህንነትና የጸጥታ የጋራ ግብረ ኃይል ዛሬ ባወጣው መግለጫ አስታውቋል። ታጋቾቹ ከአዲስ አበባ ወደ አሶሳ ሲጓዙ ምስራቅ ወለጋ ጎቡ ሰዩ ወረዳ ልዩ ስሙ ባፋኖ ተብሎ በሚጠራው ስፍራ ጥር 15 ቀን 2014 ዓ.ም ከቀኑ 10 ሰዓት አካባቢ በሽብር ቡድኑ ታፍነው መወሰዳቸውን መግለጫው አመልክቷል። ከሽብርተኛ ህወሓት ጋር በመቀናጀት በኦሮሚያ ክልል አንዳንድ አካባቢዎች ሽብርና ትርምስ ለመፍጠር የሚንቀሳቀሱት የሸኔ ቡድን ታጣቂዎች በፌዴራል የደህንነትና የጸጥታ ግብረ ኃይልና በኦሮሚያ የጸጥታ አካላት በቅንጅት እየተወሰደባቸው ባለው እርምጃ እየተደመሰሱ መሆናቸውን ያመላከተው መግለጫው፣ ይሁንና የተበታተኑት የቡድኑ አንዳንድ ኃይሎች በየዋሻውና ጥሻው በመደበቅ በንጹሐን ላይ እንዲህ አይነት አስነዋሪ አፈናና እገታ መፈጸማቸውን የጋራ ግብረ ኃይሉ በመግለጫው ጠቁሟል። የፌዴራል የደህንነትና ጸጥታ የጋራ ግብረ ኃይል ከኦሮሚያ ክልል ጸጥታ አካላት ጋር በመቀናጀት በቡድኑ ላይ እየወሰደ ያለውን እርምጃ አጠናክሮ እንደሚቀጥልም አስታውቋል። ታጋቾችን የማስለቀቁ እንቅስቃሴም እየተካሄደ በመሆኑ እርምጃዎችን ተከትሎ የሚገኘውን ውጤት በቀጣይ ለህዝቡ እንደሚያሳውቅ በመግለጫው አረጋግጧል። ወደ ቀጣይ መረጃ አለፍን። አሸባሪው የትግራይ ወራሪ ቡድን በአፋር ክልል ውስጥ ገብቶ የደረሰበትን ከባድ ሽንፈት ለማካካስ በአፋር ክልል በኪለብቲ ረሱ ዞን በአባላና በመጋሌ ወረዳ የከፈተውን ውጊያ አጠናክሮ መቀጠሉን የአፋር ክልል መንግስት ኮሚኒኬሽን አስታውቋል። የክልሉ መንግስት ባወጣው መግለጫ ምንም አይነት ሰብአዊነትና ርኅራሄ የሌለው አሸባሪው የትግራይ ወራሪ በንጹሐን ዜጎች ላይ ከባድ መሳሪያ ጭምር በመተኮስ እያሸበረ ይገኛል ብሏል። ሁሌም ከትንኮሳ አርፎ የሚያውቀው አሸባሪው የትግራይ ወራሪ ቡድን ለዘመናት የቆየውን በድንበር የሚዋሰኑ የአፋርና የትግራይ ህዝቦችን ግንኙነት ከምንም ሳይቆጥረው ሁለቱን ህዝቦች በማጋጨት የማይረባ ትርፍ ለማግኘት ሌት ተቀን እየጣረ ይገኛል። እያደረሰ ባለው ጥቃትም የአፋር ንጹሐንን ኢላማ በማድረግ የሽብር ተግባሩን በማስፋት ላይ ነው። በዛሬው ዕለት እንኳን በኪሊፕ ተረሱ ዞን በተለያዩ ቦታዎች የአፋር ክልልን ወሰን ጥሶ በመግባት በአባላ፣ በመጋሌና በበረሃሌ በኩል በከባድ መሳሪያ የታገዘ ጦርነት በመክፈት በርካታ ንጹሐንን ለጉዳት ዳርጓል። በአፋር በተለያዩ አካባቢዎች ወረራ አካሂዶ በሁሉም ግንባሮች ሽንፈትን አስተናግዶ የወጣው አሸባሪው የትግራይ ወራሪ ቡድን አሁንም እንደ አዲስ በኪሊፕ ተረሱ ዞን በኩል በከፈታቸው ግንባሮች የምድር ድሮኖቹ አስፈላጊውን መከታና ማጥቃት እያካሄዱ ነው ብሏል። የምድር ድሮኖቹ መከታና ማጥቃቱ የጁንታውን እብደት የሚያመክን በመሆኑ አሸባሪው ቡድን ዘልቆ ገብቶ ለመውረር ያስገባውን ኃይሉን አስቀድሞ ሊያስወጣ ይገባል ሲል የክልሉ መንግስት ኮሚኒኬሽን ባወጣው መግለጫ አሳስቧል። ወደ ቀጣይ መረጃ ስናልፍ የኢትዮጵያ መንግስት እንደ መድኃኒትና ምግብ ያሉ መሰረታዊ የእርዳታ አቅርቦቶችን ወደ ትግራይ ክልል ለማድረስ የሚደረጉ ዕለታዊ በረራዎች እንዲቀላጠፉ እንደሚያደርግ አስታወቀ። መንግስት ይህን ያለው ከ3 ቀናት በፊት የተባበሩት መንግስታት የሰብአዊ እርዳታ አቅርቦት መተላለፊያ መስመር ላይ ጦርነት በመኖሩ ወደ ትግራይ የማደርሰው የረድኤት አቅርቦት መስተጓጎል ገጥሞታል ካለ በኋላ ነው። የመንግስታቱ ድርጅት በአፋር አባላ በኩል እየተካሄደ ባለው ጦርነት ምክንያት እንደ ምግብና መድኃኒት ያሉ መሰረታዊ የሰብአዊ አቅርቦቶችን ለመቀነስ፣ ለማራዘምና ለመሰረዝ ተገድጃለሁ ብሎ ነበር በመግለጫው። የተመድ የአስቸኳይ ጊዜ የሰብአዊ ጉዳዮች አስተባባሪ ጽሕፈት ቤት ኦቻ ከሰመራ በአባላ መቀለ በሚወስደው መስመር በኩል ወደ ትግራይ የሚደረጉ የሰብአዊ እርዳታ አቅርቦቶች አባላ ላይ እየተካሄደ ባለው ጦርነት ምክንያት ማክሰኞ ታህሳስ 5 ቀን ጀምሮ ተቋርጦ ይገኛል ብሎ ነበር ሐሙስ ጥር 15 ቀን ባወጣው መግለጫ ላይ። የውጭ ጉዳይ ሚኒስቴር ወደ ትግራይ የሚቀርበውን የሰብአዊ እርዳታ አቅርቦት በተመለከተ እሁድ ዕለት ባወጣው መግለጫ ላይ የፌዴራሉ መንግስት በትግራይ ያለውን ከፍተኛ የሕክምና መገልገያዎች አቅርቦት ፍላጎትን ይረዳል ብሏል። ሚኒስቴሩ መንግስት ከአጋር ድርጅቶች ጋር በመሆን የሰብአዊ እርዳታ ለማቅረብ ጥረት ቢያደርግም ፍቃድ የተሰጣቸው መድኃኒቶችና የሕክምና አቅርቦቶች ካለፈው ወር ወዲህ በህወሓት ዳግም ጥቃቶች ምክንያት ከአባላ ማለፍ አልቻሉም ብሏል። በዚህም ምክንያት በየብስ ከሚደረግ የእርዳታ አቅርቦት ስራ በተጨማሪ የፌዴራሉ መንግስት መሰረታዊ እርዳታዎችን በአየር ለማድረስ ዕለታዊ በረራዎችን እንደሚያመቻች የውጭ ጉዳይ ሚኒስቴር አስታውቋል። ይህን ተከትሎም የውጭ ጉዳይ ሚኒስቴር፣ ጤና ሚኒስቴርና ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ከዓለም አቀፉ ቀይ መስቀል ኮሚቴና ከሌሎች የተመድ ድርጅቶች ጋር በመሆን በዕቃ ጫኝ አውሮፕላን በዕለታዊ በረራዎች መሰረታዊ የሆኑ መድኃኒቶችንና አቅርቦቶችን ለማድረስ ያስተባብራል ብሏል።
የጤና ሚኒስቴርም አጋር ድርጅቶች የማይኖራቸውን መድኃኒቶችና አቅርቦቶችን ለማዳረስ እየሰራ ነው ብሏል። የውጭ ጉዳይ ሚኒስቴር ባወጣው መግለጫ በትግራይ ክልል ጦርነት ከተቀሰቀሰ በኋላ የሰብአዊ እርዳታ አቅርቦት በእጅጉ ተስተጓጉሎ መቆየቱን የመንግስታቱ ድርጅትና ሌሎች የእርዳታ ድርጅቶች በተደጋጋሚ ሲገልጹ የቆዩ ሲሆን፣ የህወሓት መሪዎች መንግስት ሆን ብሎ እገዳ ጥሏል ብለው ሲከሱ፣ መንግስት በበኩሉ እርዳታው የተስተጓጎለው የህወሓት ኃይሎች በአቅርቦት መስመሮች በኩል በሚፈጽሙት ጥቃት ሳቢያ ነው ብሏል። በትግራይ ክልል የተቀሰቀሰው ጦርነት ወደ አማራና አፋር ክልሎች ተስፋፍቶ ከፍተኛ ሰብአዊና የንብረት ውድመት አስከትሏል። 14 ወራትን ያስቆጠረው በሺዎች የሚቆጠሩ ሰዎችን ህይወት ስለመቅጠፉና በሚሊዮን የሚቆጠሩ ሰዎችን ስለማፈናቀሉ በተደጋጋሚ ሲዘገብ ቆይቷል። በሰሜን ኢትዮጵያ ባሉት በትግራይ፣ በአማራና በአፋር ክልሎች በጦርነቱ ሳቢያ በተከሰተው ቀውስ ከ9.4 ሚሊዮን በላይ ሰዎች የሰብአዊ እርዳታ እንደሚያስፈልጋቸው የተባበሩት መንግስታት ድርጅት ከሳምንታት በፊት አስታውቋል። ጦርነቱ ያስከተለውን ሰብአዊ ቀውስ ለመግታት ተዋጊ ኃይሎች ጦርነቱን በአስቸኳይ አቁመው ልዩነቶቻቸውን በንግግር እንዲፈቱ ተመድን ጨምሮ ምዕራባውያን ሀገራት ተደጋጋሚ ጥሪ ሲያቀርቡ ቆይተዋል። ከችሎት ጋር በተያያዘ አንድ መረጃ እናደርሳችሁ። የህብረት ባንክ ሰራተኛዋ ወይዘሪት ሰብለ ንጉሴ ሳኒታይዘር ተርከፍክፎባት በእሳት በመቃጠሏ ህይወቷ አልፏል። ፍቅረኛዋ በወንጀሉ በመጠርጠሩ በህግ ጥላ ስር ውሏል። ፊደል ፖስት በደረሰው መረጃ መሰረት በ30ዎቹ ዕድሜ አጋማሽ ላይ የምትገኘው የአዲስ አበባ ነዋሪዋ ወይዘሪት ሰብለ ንጉሴ ሰሜን ማዘጋጃ በሚገኘው የፍቅረኛዋ ቤት መኖር ከጀመረች ከጥቂት ሳምንታት በኋላ ታህሳስ 30 ቀን 2014 ዓ.ም በሳኒታይዘር በተፈጸመባት ቃጠሎ እንዲሁም የስለት ውጊያ ተጎድታ በኮሪያ ሆስፒታል በሕክምና ስትረዳ ቆይታ ጥር 8 2014 ዓ.ም ሕይወቷ አልፏል። በህብረት ባንክ በአስተዳደር የሥራ ክፍል ኃላፊ የነበረችው ወይዘሪት ሰብለ የፀጉር ቤት ሰራተኛ የነበረው ፍቅረኛዋ አቶ ዳግማዊ አራጋው ወንጀሉን ፈጽሟል ተብሎ ተጠርጥሮ ጥር 10 2014 ዓ.ም አራዳ ፍርድ ቤት የቀረበ ሲሆን የ14 ቀን የጊዜ ቀጠሮም ተሰጥቶታል። በመጨረሻም ከውጪ አሜሪካ በዩክሬን የሚገኙ የኤምባሲዋ ሰራተኞቿና ቤተሰቦቻቸው ለቀው እንዲወጡ አዘዘች። የአሜሪካ መንግስት ባስተላለፈው ውሳኔ መሰረት መሰረታዊ ያልሆኑ ሰራተኞች ዩክሬን እንዲለቁ ፍቃድ የሰጠ ሲሆን በዩክሬን የሚገኙ የአሜሪካ ዜጎች ሀገሪቱን ለመልቀቅ እንዲያስቡ አሳስቧል። በመግለጫው ሩሲያ በዩክሬን ላይ ከፍተኛ ወታደራዊ እርምጃ ለመውሰድ ማቀዷን የሚገልጽ ሪፖርት በዋሽንግተን በኩል ይፋ ሆኗል። ሩሲያ ዩክሬንን ለመውረር አቅዳለች ስትል አሜሪካ ይፋ ማድረጓን የሐሰት ክስ ስትል አጣጥላለች። የአሜሪካ መንግስት በተጨማሪም ዜጎቹ ዩክሬንና ሩሲያ እንዳይጓዙ አስጠንቅቋል። በዩክሬንና ራሽያ በተፈጠረው ውጥረት የተነሳ በአሜሪካ ዜጎች ላይ ጥቃት ሊደርስ ይችላል ስትል ዋሽንግተን አስጠንቅቃለች። ሩሲያ በዩክሬን ላይ ከፍተኛ ወታደራዊ እርምጃ ለመውሰድ እንዳቀደች ሪፖርቶች አሉ ሲል የአሜሪካ የውጭ ጉዳይ መስሪያ ቤቱ ምክር ቤት ሀሳብ ሰጥቷል። አንድ የውጭ ጉዳይ ጽሕፈት ቤት ባለስልጣን ለኤኤፍፒ ዜና ወኪል እንደተናገሩት ኤምባሲው አሁንም ሳይዘጋ ይቆያል ያሉ ሲሆን ከዋይት ሀውስ ግን ተደጋጋሚ ማስጠንቀቂያዎች በመስጠት ወረራ ሊፈጸም ይችላል የሚል ሪፖርት መውጣቱ አልተቋረጠም። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስና ትኩስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።